እኮ ነው። ይሄ ባል የማያሳየን ነገር የለም። ዳቦ leather ለብሶ እንዴ ወይስ ቆልተሹ ነው? ቆልቾ ነው በይ።
ሄደ ሄደ ወደ አምላኩ ሄደ።
እንግዲህ የበዓል ሰሞን የማናየው ጉድ የለም ማለት ነው። እዚህ ጋር ደግሞ ዳቦ በሌላ መልኩ ማለት ነው ተቆልቶ የመጣ ነው ይመስለው አይደለ? ውድ የራ ቤተሰቦቼ እንደምን አላችሁኝ? እንደምን ቆያችሁኝ? እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እስኪ እንኳን አደረሰን በሉ። በዚህ ወር የመጀመሪያው ቀን የመጀመሪያዋ ዕለት 2010 ተው አንተ። አዎ እንግዲህ በጋችን እየጮኸ ነው ማለት ነው። ዛሬ ጾም ነው፣ ተኝታችሁ ዋሉ ተብለናል። ተኝተን እንውላለን እና የራ ቤተሰቦቼ እንዴት ነው ዛሬ ፏ ፈሽ ብዬባችኋል አይደለ? አዎ እንግዲህ የእናት እናት ፋሽን ነች እንደዚህ ፏ ፈሽ ያደረገችኝ። እናት ፋሽን ማለት ያው ከእናታችሁ ኪስ ወስዳችሁ መገዙበት ማለት ነው። እና የራ ቤተሰቦቼ እስኪ ዛሬ ማለት ነው እንደ አዲስ ዓመትነቱ እና ደግሞ እንደ መጀመሪያ ዕለቱ 2017 የመጀመሪያ ዕለት የመጀመሪያ ቀንነቱ ሁላችንም like እና subscribe በማድረግ support አድርጉኝ። ወደ ቪዲዮአችን። ደስ አይልም ያለው ድባብ ያለው ነገር። የራ ቤተሰቦቼ በድጋሚ እንኳን እንኳን ለዚህ ቀን በሰላም አደረሳችሁ አደረሰን። በሰላም በፍቅር በጤና እዚህ ድረስ ያደረሰን አምላክ ይመስገን። በዓሉ እንግዲህ የሰላም የፍቅር የጤና ይሁንላችሁ ማለትን እወዳለሁ።
አያባ እንዴት ነህ? ሰላም ነው አይደለ? እንኳን አደረሳችሁ የኢትዮጵያ ሕዝቦች። ያው እኔ እንኳን እንኳን አደረሰ የሚለኝ የለም። እዚህ ነው የምኖረው እንደምታዩት። Comment ላይ ሲባካችሁ እንኳን አደረሰ ብቻ በሉኝ አባ።
ኧረ እንኳን እንኳን አደረሰ አባቴ፣ እንኳን አደረሳችሁ ለሁላችሁንም ለሀገራችን ጀግኖች ማለት ነው። ምክንያቱም እናንተ ስትኖሩ ነው ሀገራችን የሚኖረው። እናንተ ስትኖሩ ነው እኛ ደህንነታችን ጠብቆ በሰላም ልንኖር የምንችለው። እንኳን አደረሳችሁ። አያችሁ እሁድ አይሉ በዓል አይሉ ሁሉም ሁል ጊዜ በተጠንቀቅ እኛ እዚህ ጋር በነፃነት እየተንቀሳቀስን ነው። እነሱ ደግሞ እዛ ጋር ምን ያህል struggle ውስጥ እንዳሉ መገመት ማወቅ አይከብደንም። በዓሉም እንግዲህ ለእናንተም የሰላም የፍቅር የጤና ያድርግላችሁ። ከእንደዚህ አይነት ምቀኛ ይሰውራችሁ። እንዴት አትሉኝም?
እውነት የምነግራችሁ እዚች የምታዩት ሸራ ቤት እየኖረ፣ እዚች የምታዩት ሸራ ቤት እየኖረ እግዚአብሔር መጥቶ ምን ልስጥህ አለው። ከጎኑ ሀብታም አለ። ለአንተ አንድ ስሰጥ ግን አለው ለዛኛው ለሀብታሙ ሁለት ነው የምሰጠው። ለአንተ አንድ ስሰጥ ለዚህ ለሀብታሙ ሁለት ነው የምሰጠው እና ምን ልስጥህ አለው። ደው ደው ምን ቢል ጥሩ ነው? አንድ አይኔን አጥፈዋል። አንድ አይኔን አጥፈዋል። እንግዲህ ምን ልስጥህ አለው እኮ። ለምን መሰላችሁ? የሀብታሙ ሁለት አይን እንዲጠፋ ማለት ነው። እዝጎ በሉ ጎበዝ። ኧረ እንደው የሰው ልጅ ክፋታችን የት ነው? የት የት እየደረሰ ነው? እና እዝጎ እንበል ጎበዝ፣ እዝጎ እንበል።
እግዚኦ ማለት የሚያስፈልገው ነገር እኔ ከዛም በላይ የሚያስፈልገው ነገር ነው አይደለ? በ2017 ከእንደዚህ አይነት ጉድ ከእንደዚህ አይነት ሰው ይሰውረን፣ ይሰውረን። አሜን አሜን።
ኢትዮጵያ።
ኢትዮጵያ።
አዲስ ዓመት።
አዲስ ዓመት።
እንኳን አደራችሁ።
እንኳን አደራችሁ።
አበባዮ።
አበባዮ።
ላምላም።
ላምላም።
ባልንጀሮቼ።
ባልንጀሮቼ።
ላምላም።
ላምላም።
ቻው።
ቻው።
ለምለም መጨረሻውን ለምለም አይ ህንዶች ሳይቀሩ ማለት ነው እንኳን አደረሳችሁ እያሉ ነው ማለት ነው። በ2017 እንኳን አብሮ አደረሰ፣ እንኳን አብሮ አደረሰን። ቻይኖች ይቀራሉ አይደለ? ቻይኖች ይቀራሉ። ሀገሮቻችን በአብዛኛው ሀገራችን ላይ በአብዛኛው ያሉ ቻይኖች ናቸው። እንግዲህ ቻይኖች እና ህንዶች በብዛት ነው ያሉት። የእናንተስ እንኳን አደረሳችሁ የታለ? አልደረሰም። የታለ? የታለ ነው አበባዮሽ እናንተ ካልተባለም ይጠቆም ይጠቆም ይመጣ።
አውደ ዓመቱ ሲመጣ ልንዱለቱ በሚጥሚጣ አለው ልዩ ጣዕም በዳጣ።
አይሻልም በቆጭቆጫ።
አቤት አቤት ጋሽ ማሞ የገዙት በግ።
እንደነንትን አልኖርም እንዳልዘፍንብህ አንተ ውሻ እ?
ኧረ አባዬ።
የት ሄደ ያ ሸለመጥማጥ ወንድምህ እ?
አሁን አሁን ስልብ ነው ያለብኝ። የሆነች ሴት ሊያገኝ ይወጣ።
አይ።
Hello.
Hello.
ወይ አባዬ።
አንተ ጫማ ፊት የት ነህ?
ኧረ እዚሁ ነኝ፣ ሰፈር ነኝ።
ማናት ምጮ?
እ ምን? ኧረ ብቻዬን ነኝ፣ ማንም የለም።
ይኸውልህ አሁን ብር እልክልሃለሁ። ዛሬ አንተ ነህ በግ የምትገዛው።
እንደ ምን ሆነህ ነው አባዬ? እየጎተትኩልህ ነው የማመጣው፣ እገዛዋለሁ።
ይሄን ያለውን እገዛለሁ። አንተ ቅቤውን ታነጥራለህ። ዝም በል እስቲ።
እንዳታስብ፣ በሬ የሆነ በግ ነው ማመጣልህ።
ለአንዴና ለመጀመሪያ ጊዜ ላምን ነው።
በቃ ያው በሬውን እየጎተትኩት ነው ማመጣው።
በሬውን ተውና በጉን ይዘህልኝና በእግዚአብሔር።
አታስብ አታስብ። እሺ አባዬ ኑርልኝ። እወዳለሁ አባዬ ኑርልኝ።
እኔም እወድሃለሁ። አይ ቻው በለው ብርህን ቻው በለው።
Hello። ምን እባክህ እዚህ በግ ልገዛ ከ father ጋር።
ኧረ ና ማታ እንገዛለን።
የነ
ና ና እዛው የባለፈው ቦታ።
ደፋ ቀና ብዬ ሀሳቤን ላሞላው የበረሃው ኑሮ ሰውነቴን በላ።
ክረምቱ ወጥቶ
በጋው ሲገባ ይናፍቀኛል አዲስ አበባ ማሬ ሲፈካ በዘመናት።
የኔ ጌታ ነይ ግቢ ግቢ ግቢ።
እንዴት ኖት? እንዴት ኖት አባቢ?
በዓል ገና ነው። አንቺ ዱለት ላይ ነሽ ደግሞ በድስት ማጮ ጀመርሽ።
ምን እባክዎት፣ እኔ በዓሉ ላይ ደርሻለሁ።
ምንድን ነው እጣው?
በግ ነው በግ ነው ባሽዬ።
እኔ ልክ ያለው በግ እኔ አልፈልግም ቦሲ።
ጻፍኩት ጻፍኩት፣ የማይሆነው ሁለት ፍሬ ነው ባሽዬ።
ስንት ነው እስቲ? እኔ እስከ ዛሬ በህይወቴ 200 ብር አላወጣሁም። ይሄን ሁላ ነገር ስኖር
ይመቹት። ደግሞ ታይቶኛል። እዚህ ቤት ነው ይዤው ነው የምመጣው።
ስማ እስቲ ደውል ደውል እስቲ ቀረ ትንሽ። Hello አንተ ገዛ በጉን?
የምን በግ?
የምን በግ?
ዶሮ ሆኗል፣ ዶሮ ሆኗል፣ እንቁላል እንዳላረገው ይኸውልህ፣
ዶሮ ሆኗል። እንቁላል እንዳላረገው እኔ ያገባኝ ትችለዋለህ።
ማን ነው በግን የበዓል ያደረገው?
የምሰማው የዱለቱ ድምፅ የበጉ ነው በለኝ።
ዋናው ፍቅሩና መተሳሰቡ ነው።
አንተን አርጄ ስንበላህ የዛኔ ታወራዋለህ እሱ።
አንደኛ ዕጣ 58 ቁጥር ባሽዬ ባሽዬ ባሽዬ።
እኔ አላምንም ቦቼ፣ እኔ አላምንም።
እመኑ እመኑ ባሽዬ፣ በር ላይ አስሬዋለሁ። ያዙ እንግዲህ።
እዮሃ አበባዬ መስከረም ጠባ ጓዜን ጠቅልዬ መች ሀገሬ ልግባ።
አንደኛ አንደኛ ሮቤርቶ አንደኛ ስራ በቃ ባህልን ባህል እንዲመስል ነው ያደረገኝ። በቃ ይሆናል አይደል?
ሰላም ፍቅር ይዘና መስከረም ጥባ። ለምንድን ነው መስከረም ብቻ የሚጠባው? ሲጀመር ደግሞ መስከረም የሴት ስም ነው። እኔ የወንድ ስም ወንድ መስከረም የምትባል ሰውዬ ካለ comment ላይ አስቀምጡልኝ። መስከረም ብቻ ለምንድን መስከረም ጥቢ ለምንድን ነው ያልተባለው? ግጥሙ ላይ የጎመን ድስት ይውጣ የገንፎ ድስት ይግባ ይላል ደግሞ ቀጥሎ። ለምንድን ነው የእንቁጣጣሽ ቀን ታዲያ ገንፎ ማንበላው? ለምንድን ነው ስጋ የምንበላው? ለምንድን ነው ዶሮ የምንበላው? የእንቁጣጣሽ ቀን ለምን ገንፎ አንበላ? ምክንያቱም የጎመን ድስት ይውጣ የገንፎ ድስት ይግባ ነው ያለው። እኔ ገንፎ ከምበላ ጎመን ብበላ ይቀለኛል እንደ ሀሳብ እንዴ። ወይስ መስከረም ላይ የሚወልድ ሰው ብዙ አለ? ግራ አታጋቡን እንጂ በዚህ ግጥማችሁ።
እኔ ራሱ ግራ አጋባሽኝ እኮ። መስከረም ነች፣ መስከረም ነው መጥባት ያለበት። መስከረም ነው ሊጠባ የሚችለው አይደል? ተሳሳትኩ እንዴ? የሚጠባ ሊጠባ የሚችለው እሱና እሱ ነው። ስለዚህ ለዛ ነው። ኧረ ተው እባክህ እባክህ እባክህ፣ ምን አለ ለአንድ ቀን እንኳን ብትቆይ። ረዱኝ፣ ይህን ያስቸኩላል፣ ረዱኝ ያገናኛል።
በፍቅር አምላክ ስም እንኳን ለ2017 በሰላም አደረሳችሁ። ለመላው ክርስቲያኖች በዓሉ የሰላም፣ የፍቅር፣ የደስታ፣ የመተሳሰብ፣ የመከባበር፣ የመዋደድ ያድርግላችሁ። በእውነት ከድህነት፣ ከችግር፣ ከስራ አጥነት፣ ከዘረኝነት፣ ከጦርነት የምትወጡበት፣ ከራሳችሁ ጋር የምትሆኑበት፣ ከእግዚአብሔር ጋር የምትገናኙበት፣ ጸሎታችሁ የሚሰምርበት ያድርግላችሁ። በእውነት በዚህ አጋጣሚ ለተማሪዎች ማስተላለፍ ፈልገው ተማሪዎች በትምህርት ብዙዎች ወድቀዋል።
አሜን።
የወደቁበት ምክንያት እንደሚሰማኝ ይሄ ቲክቶክ ምናምን በጣም እዚህ ላይ በመጣዳቸው ነው። ጥሩ ነው መቼም ትንሽ ማወቃቸው፣ ግን ትምህርቱ ላይ ትኩረት እንዲያጡ አድርጓቸዋል። ስለዚህ አይዟችሁ። በእርግጥ ምናልባት ሌላ option ሲታያችሁ ሊሆን ይችላል እና እስቲ ሌላ መንገድ ሲኖራችሁ ይሆናል። ግን ለሌሎች ተማሪዎች ለቀጣይ ጎበዝ እንድትሆኑና ከእንደዚህ አይነት ነገር እንድትወጡ በፍቅር አምላክ ስም ጸልያለሁ። በእውነት creative innovative ያላቸው ተማሪዎች እንዲፈጠሩ ጸልያለሁ። የሚኮርጁ ሳይሆን የሚያስቡ ተማሪዎች እንዲፈጠሩ በፍቅር አምላክ ስም ጸለይኩ።
ሰላምና ፍቅር በእናንተ ላይ ይሁን። እንግዲህ ወላጆችም ሳይበዛም ቢሆን ቁጥጥር ማድረግ ይኖርባቸዋል። ተማሪዎች በጣም በከፍተኛ ሁኔታ ችግር ውስጥ ነው ያሉት። ይህ ደግሞ የኢትዮጵያ ከፍተኛ ችግርም ይሆናልና።
አዎ፣ 12ኛ ክፍሎች በጣም አሳዛኝ ነው። በጣም ማለት ነው። እኔ ባልጠበቅኩት ሰዓት ነው የወጣው። ማለት በቃ ሀገር ሰላም ብላችሁ ምናምን ነገር አመት ባላችሁ ልታከብሩ ምናምን ነገር እየተንጎዳጎዳችሁ ማሚዬ ዳድዬ የተባባላችሁ ቆይታችሁ መውደቃችሁ ስትሰሙ እንዴትስ ነው የሚያረጋችሁ? Sorry፣ እንዴትስ ነው የሚያረጋችሁ? ማለት በቃ ማሚ እስቲ የምን አባሽ ማሚ ምናምን ነገር የምትባሉበት ጊዜ መሆኑ አዝናለሁ አዝናለሁ። ምክንያቱም ከአለፈው ይልቅ የወደቀው ይበዛል ስለሆነ ማለት ነው። ተማሪዎች በእርግጥ ስራ አጥ በጣም ነው እየተበራከተ ያለው። በዛ ላይ ደግሞ ባጃጆችም ቆመዋል። ባጃጆቹ ራሱ በእኔ እያየው ነበር እና ቅርብ ሰፈራችን ማጠገብ ባጃጆች አሉ ነበሩ ብለን እናውረው እና አሁን ላይ ስራ ፈቶች ናቸው እና እያሳሰበኝ ነበር። እውነት ነው የምላችሁ። ለምን መሰላችሁ? እነዚህ ሰዎች ምንድን ነው የሚሆኑት? አሁን በዓል ደርሷል። ልጆቻቸው፣ ቤተሰቦቻቸው ምናምን እንዴት ይሆናሉ እያልኩኝ እያሰብኩኝ ነበር እና ትንሽ እንደዚህ አይነት ስራ አጥ በዞች ስራ አጥ በጠፋበት ሰዓት፣ ስራ በጠፋበት ሰዓት እነሱም ደግሞ ጭራሽ ቆማ አሁን ደግሞ ጭራሽ ተማሪዎቹም ደግሞ እንደዚህ ሲወድቁ ስናይ የት ነው እነዚህ ተማሪዎች ምንድን ነው የሚሆኑት የሚለው ነገር ትንሽ ያሳስባል። እና አይዟችሁ አይዟችሁ አይዟችሁ። ያው እንግዲህ እድላችሁን ፍቅር ሲዝም እንዳለው መሞከር ነው አይደለ? በዚህም በዛም እንግዲህ ለእናንተ ያለው ምናምን በሚለው ተፍ ተፍ ማለቱ የተሻለ ነው።
አቤት፣ ዶሮዎቹ ጠፉ ማለት የሉም ሁለቱም? አዎ። እኔ ምን አገባኝ? አንተ ነህ ጠብቅ የተባልከው። ሁለታችሁ ምን የተባለ በቃ ገደሉን። ምን ይሻላል? አንቺ እኮ ልክ ነሽ። እኔማ ሙክት ሙክት የሚያክል ሁለት ዶሮ ነው የገዛሁት። በይ ቻው፣ በቃ ደህና ዋይ። ምን ሆናችሁ ነው? ምንም። ታዲያ በዓመት በዓል ምድር ምንድን ነው ፊታችሁን የዘፈዘፋችሁ? ኧረ ሞቅ ሞቅ አድርጎ። እሺ። ምን ነው ዶሮዎቹ ድምጻቸው ጠፋ? እስኪ ጥሬ ልስጣ። ኧረ ምንድን ነው? በልተዋል። ቢሆንም ልያቸው። ኧረ ዶሮቼ ምን ሆኑ? እንትን ተናገሩ። ዶሮቼ ምን ሆኑ? ጠፉ በቃ። Hello፣ እድር ቤቱ ነው። Ready ሁኑ ለማለት ያክል ነው። ኩባያ አልጎደለም። አዎ፣ ሳህኖችም ያሉት ናቸው። በቃ ንፍሮ ከኔ ነው፣ ችግር የለም። ዶሮ ጠፍቷል ያላችሁታ።
የእድሩ ድክመት ነው። እስካሁን መኖር አልነበረባቸው። Feature እየገባ አስቸገረኝ።
ካሽሚያታለሁ ዲጄ።
አቤት።
ላነቃቃህ ነው።
ላንቃቃህ ነው? ዋ እኔ ስትለኝ እንዴ የምታንቃቃኝ አንተው?
እማ አይደል፣ ላነቃቃህ ነው።
ዋ እንዴት?
Motivation ተምሬያለሁ፣ ላስተምርህ ነው።
እሺ፣ እሺ።
አዎ፣ በግ አለኝ በል።
ዋ ኧረ ገደል ገብታለች እኮ።
እማ አይደል አንተ ፋራ ጅል፣ እማ አይደል፣ በግ አለኝ በል።
በግ አለኝ።
አዎ፣ በጌ ትወልዳለኝ በል።
በጌ ትወልዳለኝ።
አዎ፣ ላም አለኝ በል።
ደግሞ እንደገና።
ላም አለኝ በል።
በሰማይ ነው በምድር?
በምድር ነኝ።
እሺ፣ በምድር ላም አለኝ።
ጎበዝ። በአንድ በሬ አርሳለሁ በል።
ዋ በአንድ በሬ?
አዎ።
እንዲህ እኮ ነው።
በል።
ባርቆብኝ ነው። ቆይ፣ በሁለት በሬ በጥማዱ አርሳለሁ በል።
በሁለት በሬ በጠማዱ አርሳለሁ።
አለሚቱን ወዳታለሁ።
አለሚቱን ወዳታለሁ።
አዎ፣ ለሌማ ትላለህ። አለሚቱን ወዳታለሁ በል።
አለሚቱን ወዳታለሁ። ልድገሙ አንዴ።
አኳሽሚያታለሁ።
አንተ እኮ ምን ሆነሃል አንተ?
አኳሽሚያታለሁ።
እዛ አናቱን ነው እንጂ ምር የምትጠብቀው ማለት ነው። ምን እንደሚያስቅ ታውቃለህ? የዚህ በግ ነገር ግርም እያለኝ ነው እና ምን ሆንኩ ብሎ ነው? ምን ጎድሎብህ ነው?
ሲደወል አታነሺም? Oh my God. Thank you. Oh my goodness. What?
ግን አልገባኝም።
እንዴት አድርጌ ላስገባበት? ሁሌ አይገባህም። ሁሌ አልገባኝም የምትለው እንዴት ልጫንልህ? እንዴት አድርጌ ላስገባ? አልተማርክም እንዴ?
ስጠኝ እንጂ አንጀቴን በላው። አንጀትን አላህ ይብላ።
በዓለገ ነውራም በዓለገ ኣታ በዓለገ ህዝቢ ነውራም ብላሽ።
ምን ማድረግ ይቻላል?
የእውነት ማልቀስ አይሻል፣ ማልቀስ ይሻላል።
ማን አንተ? ሳንታ ስለቱ ጠቅነው ውበቱ የኮየው ካባነኛ ምን ይዤ?
ኧረ እባክህ fresh ነህ አንተ።
ጓደኛዬን ይዣት ልምጣ። አንቺም ቅሪ። ብሩን ከዛፍ ላይ የምቀነጥሰው ነው እንዴ?
አዎ፣ እንግዲህ የ2016ን viral viral የወጡትን ቪዲዮዎቻችንን ትውስታችንን በመኮርኮር በመቀስቀስ ትንሽ ወደኋላ እንድንመለስ አድርጎናል። አይዟችሁ አይዟችሁ አይዟችሁ፣ ወደኋላ ወደኋላ ተመልሳችሁ ትውስታችሁ እንዳይቀሰቀስ ትውስታም የነበረባችሁ ማለት ነው። በ2017 እንግዲህ ዛሬ በምናደርገው የ subscribe ዘመቻ 1000 ገብተን ማለት ነው። በ2017 ደግሞ የነበሩትን አጠገብ ለአጠገብ ማንንም ምንም ነገር በማይነካ መልኩ ጎን ለጎን እያስኬድናቸው ቆንጆ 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 ቪዲዮዎች እንሰራለን ማለት ነው። Subscribe ማድረጋችሁ እንዳትረሱ።
ስማ ስማ፣ በዓመት መጀመሪያ በመስከረም 1
ሴቶች ተሰብስበው አበባየሆሽ ሲሉ
አሮጌ ዓመት አልቆ ወደ አዲስ ስንሄድ
ከጎፔቾ ጋር ስልና ዞር ነበር።
አበባዮሽ ለምለም የሚል ጥዑም ዜማ
ጎፔሮ ጎፔሮ
ከጎረቤት አልፎ እኛ ቤት ሲሰማ
ከኔ የበለጠ ብር ይሰበስብ ነበር።
በጉ ነው በጉ እየተሰማ
እየበለጠኝ ነው ወንድሜ በብር
ታደርገዋለህ። ስንት ልስጥህ? በእናትህ ስንት ልስጥህ? ይበቃሃል?
አዎ።
ያስጨፍራል፣ ጊዜ ያስጨፍራል፣ ያስጨፍራል። ልክ ሽንኩርት እንደዚህ ገብቶ ጭራሽ ደግሞ ትናንትና ኢቢኤስ መግለጫ ላይ ምንድን ነው ቃለ መጠይቅ እያየው 50,000 ብር እና 40,000 ብር ምን ፍየል ፍየል ማለት ነው። ደህና ፍየል ለቁርጥ የሚሆን፣ ሌሎቹ ቁርጥ የላችሁም ወዳጄ በ30,000 ብር ማነው በ20,000 ብር 50 እና 60,000 ብር ሲባል ማለት ደነገጥኩ እዛው። ከዛ ወዲያው ይመጣልኝ ማለት ነው ስዕል ማዞር ነው በቃ። አሁን ለእንቁጣጣሽ ስዕል ማዞር ነው ወይ ደግሞ አበባዮሽ ማለት በቃ ይመጣልኝ ሀሳብ ማለት ነው።
ሰው ልጅ እንስሳ ስትሉት በጣም ይናደዳል። በጣም። አንበሳ ስትሉት ግን ደስ ይለዋል። እኔ ምለው አንበሳ እንስሳ አይደለም እንዴ? ቆይ።
አዎ፣ የሰው ልጅ ጎበዝ አንበሳ ምናምን ስትሉት ደስ ይለዋል አይደለ? የሆነ ደስ የሚለው ነገር አለ። ግን ከዛ በኋላ ደግሞ እንስሳ ስትለው ወይ ደግሞ ሌላ እንስሳ ስትልበት የማይወድበት ምክንያት አለ። ለምን አንበሳ እንስሳ? ትክክለኛ ጥያቄ ነው። ትክክለኛ ጥያቄ ማለት ነው። የዚህች ልጅ እይታ የሚገርም የሚገርም ማለት ነው።
የነ ጆን ዳንኤል ጉዳይ ግን ጠጠር ያለ ነገር ሆኗል። ጆን ዳንኤል by chance ባለፈው ሳምንት ባለበት ቦታ ላይ ሂጄ ጠይቄው ነበረ። ፈጣሪ ብሎ ከወጣ መቼም መናገሩ አይቀርም። ጠይቄዋለሁ ሂጄ። ፈጣሪ ምስክሬ ነው። በጣም ነው ያዘንኩት። በእውነት በጣም ነው ያዘንኩት። አልቅሼ ነው የወጣሁት። ያ ጆን ዳንኤል ተረብሿል፣ ተረብሿል in a sense በቃ ያደረገው ነገር በጣም ውስጡን አንገብግቦታል። ጥፋት እንደሆነ የገባው አሁን ነው። የነ ጆን ዳንኤል ጉዳይ በዚህ ደረጃ እዚህ ደረጃ ይደርሳል ብዬ አላሰብኩም። ፈጣሪ ምስክሬ ነው። እኔ እንደ አንድ ሰው ውስጤ በጣም ተጎድቷል። በጣም አዝኛለሁ። ይሄ ልጅ ገና game ሲጫወት ያው እንደምታውቁት የሚያገኘው ቢዝነስ፣ የሚያደርገው ነገር game ከመጫወት ያለፈ ነገር አይቼበት አላውቅም። ጆን ዳንኤል በእውነት በጣም ነው ያሳዘነኝ። Really, of course ጆን ዳንኤል ብቻ አይደለም፣ ከእሱ ጋር ብዙ ሰዎች ናቸው በዚህ ጉዳይ ችግር ውስጥ የነበሩት። አንደኛው እንኳ እስር ቤትንም የሚያውቅ ሰው ነው። በተለይ ሴቷ ልጅ እርግጠኛ ነኝ በሕይወቷ ታስራ የምታውቅ አይመስለኝም። እንደዚህ አይነት ነገሮች ደግሞ ሲፈጠሩ ምንም ማድረግ አይቻልም። ያው ፈጣሪ ያመጣው ነገር ስለሆነ ፈጣሪ ይድረስላቸው። ወንድም እህቶቼ ጸልዩላቸው። ወንድም እህቶቼ እስር ቤት ቀላል ነገር እንዳይመስላችሁ። ገባችሁ? ጥፋት የሆነው መሆኑን የምናውቀው ወንጀሉን ሰርተን ፍርድ ቤት ስንቀርብ ነው። ጥፋት መሆኑን የምናውቀው ፍርድ ቤት ቀርበን አቃቤ ሕጉ ወንጀላችንን ክስ ከሕግ ጋር አያይዞት ሲያነብልን ነው ልባችን ትርትር የሚለው። ስንተገብረው ግን ቀላል ነገር ይመስላል። ወንድሞቼ፣ ሕግ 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 ወንድሞቼ ቀላል አይደለም።
እንደምታውቁት እነ ጆን ዳንኤል ያሉበት ሁኔታ ትንሽ አሳሳቢ ጉዳይ ላይ ነው ያሉት።
ቀጠሮም ደግሞ ለመስከረም 3 ተቀጥረዋል፣ ክስ እንዲከፈትባቸው ማለት ነው። ቢያንስ እንኳን እኔ እስከ በዓል ድረስ በዋስ መብት ይወጣሉ የሚል ግምት ነበረኝ እንደራሴ። ያለበት ሁኔታ ግን ትንሽ ከባድ ነው፣ ጠጠር ያለ ጉዳይ ነው ያለባቸው እና ፈጣሪ ፈጣሪ ብሎ በሰላም ያገናኝን፣ በሰላም በጤና፣ እናም ደግሞ ካሉበት ነገር በሰላም ይወጣሉ ብዬ እንደኔ እንደኔ ተስፋ አደርጋለሁ። ሁላችሁም በየሃይማኖታችሁ በየሃይማኖታችሁ ጸልዩላቸው። ምክንያቱም ጥሩ ነገር የሚያደርጉ ሁሉም ብዙ ብዙ ቪዲዮ ተሰርተዋል። ብዙ ነገር ብያችኋለሁ። እኔም ከዚህ በፊት ባለፈው ቪዲዮ እና ብቻ የታሰሩትን ያስፈታልን ነው አይደል የሚባለው። በአዲሱ ዓመት አዲስ ነገር ጥሩ ነገር እንጠብቃለን፣ ጥሩ ዜና እንሰማለን ብለን እንጠብቃለን። ቢያንስ እንኳን የዋስ መብታቸው ይጠበቃል ብዬ እንደ ራሴ አስባለሁ። ለመስከረም 3 ስለተቀጠሩ ማለት ነው። እና የረሃ ቤተሰቦቼ ዛሬም እንግዲህ ፏ ፈሽ በሚገባ ተዝናንተናል። በዓልን በዓል መስሎን እንዳሳለፍን ቆንጆ ቪዲዮ እንደነበረ አልጠራጠርም። ባለሙሉ ተስፋ ነኝ። ሁላችሁም እዚህ ድረስ ካያችሁ subscribe እና like ማድረጋችሁ እንዳይረሳ። 2017 የሰላም የፍቅር፣ ያሰባችሁት የሚሳካበት፣ ያቀዳችሁት የወለዳችሁት የሚያድግበት፣ የምትማሩ የምትመረቁበት ቆንጆና ሰላማዊ ዓመት ይሁንላችሁ። በ next ቪዲዮ እስክንገናኝ ባላችሁበት ቸር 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 ሰንብቱልኝ።